ሰላም፣ ዛሬ ስለ ህብረተ ከዋክብት ወይም constellations ምንነት እንመለከታለን። Subscribe ማድረግ እንዳይረሳ፣ እንዲሁም ይህን ቪዲዮ like አድርጉት። ህብረ ኮከብ ማለት በሰማይ ላይ የሆነ አይነት ቅርጽ የሚሰራ የከዋክብት ስብስብ ሲሆን ቅርጹም ከ mythology ጋር በተያያዘ መልኩ የሰው፣ የእንስሳት ወይም ህይወት የሌለው ነገር ሆኖ ሊገለጽ ወይም ሊሳል ይችላል። በዚህ መልኩ የህብረ ኮከብ ስዕላቱ 17 የሰው፣ 42 የእንስሳት እና 29 ህይወት ከሌላቸው ነገሮች ጋር የተያያዙ ናቸው። እነዚህ ተደምረው 88 ህብረተ ከዋክብት የሚሆኑ ሲሆን በሳይንሱ ጥናት በመደብ በመደብ ሆነው ስምንት ቦታ ይጠቃለላሉ። እነዚህም የሄርኩለስ፣ የላካኢሌ፣ የባየር፣ የዞዲያክ፣ የኡርሳ ሜጀር፣ የፐርሰስ፣ የሄቨንሊ ወተር እና የኦሪዮን ቤተሰብ ተብሎ ይታወቃሉ። ለምሳሌ የዞዲያክ ቤተሰቦች የሚባሉት 12ቱ የዞዲያክ ህብረተ ከዋክብት ሲሆኑ የፐርሰስ ቤተሰብ የሚባሉ ደግሞ ፐርሰስ፣ አንድሮሜዳ፣ ካሲዮፒያ፣ ሴተስ፣ ሴፈውስ፣ ፔጋሰስ እና አውሪጋ ናቸው። ለሰማያውያን አካላት ስም ማውጣት አንዱ ስራው የሆነው የዓለም አቀፉ አስትሮኖሚ ህብረት በ1922 ዓ.ም. የመጀመሪያውን ስብሰባ ሲያደርግ 88 ህብረተ ከዋክብት መኖራቸውን የተናገረ ሲሆን በ1928 ዓ.ም. ደግሞ ወሰን ወጥቶላቸው ህጋዊነትን አገኙ። በ1930 ዓ.ም. ላይም ለህትመት በቅተው ለዓለሙ እንዲታወቁ ተደረገ። ከእነዚህ ውስጥ 48 ህብረተ ከዋክብትን ግሪካዊው የስነ ከዋክብት ተመራማሪ ፕቶሎሚ አስቀድሞ በሁለተኛው መቶ ክፍለ ዘመን በአልማገስት መጽሐፉ የመዘገባቸው ሲሆን በህብረቱ ሙሉ ተቀባይነትን አግኝተዋል። እነዚህ 48ቱ ህብረተ ከዋክብት በሰሜናዊ ንፍቀ ክበብ የሚገኙ ስለነበሩ አውሮፓውያን አሳሾች ወደ ደቡብ ንፍቀ ክበብ ከሄዱ በኋላ በ1600ዎቹ ውስጥ የቀሩትን አውሮፓውያኑ አሟልተዋቸዋል። እዚህ ላይ ህብረተ ከዋክብትን በተመለከተ በብዛት ግሪኮችን ብናነሳም የተለያዩ የዓለም ክፍሎች ለምሳሌ የመጀመሪያዎቹ የአሜሪካ ነባር ህዝቦች፣ እስያዎች እንዲሁም አፍሪካውያን በራሳቸው አረዳድና ባህል ስለ ህብረተ ከዋክብት ጽፈዋል። ስለዚህ ለዛሬ ያቀረብኩላችሁ ስለ ህብረ ኮከብ ምንነት ተመልክተናል። Subscribe ማድረግ እንዳይረሳ፣ እንዲሁም ይህ ቪዲዮ ለብዙዎች እንዲጠቅም like አድርጉት። በቀጣይ በአሪፍ ቪዲዮ እንገናኛለን። እስከዛው ሰላም ቆዩ።